በዚያን ምሽት ሲደመጡ የነበሩት የዋዜማ መዝሙሮች ሁሉንም ልቅም አድርጋ ታውቃቸዋለች። ጸጥ ያለው ምሽት እና ቅድስት ማርያም የተባሉትን ኅብረ ዝማሬዎች ሲሰሙ ሁለቱም አለቀሱ። የሁለቱም ክፉ ትዝታ ተቀሰቀሰ። አንቺም እንደኔው አስከፊ ጊዜያት ያሳለፍሽ ሳትሆኚ እንደማትቀሪ ገምታለሁ ሲል ከትዝታዋ አናጠባት። ልክ ነህ ስትል ተፈጥሮ ፊቷን ያዞረችባት ፍጡር መሆኗን አመነች ጋብርኤላ። በዚህ ዓመት የምወዳቸውን ሁለት ሰዎች አጥቻለሁ። ወደ ወይዘሮ ቦስሎኪ ቤት ስመጣ በጣም መጥፎ ስሜት ውስጥ ነበርኩ። ወይዘሮ ቦስሊኪ ለእኔ በጣም ጥሩ ሰው ናቸው። የቀኑን እኩሌታ ያህል የእኔን ስልክ ሲቀበሉ የሚውሉ ብሩክ ሴት ናቸው አላት። ሰውነታቸውን እንዳይነካካ ብርቱ ጥንቃቄ አድርገዋል። ይሁን እንጂ ተንበርክካ ታለቅስ በነበረበት ወቅት ትከሻዋን ሲነካት የሠራ አካሏ ሲነዝር ታውቆታል። ይህንን እየተባባሉ ከቤተ ክርስቲያኑ ወጥተው ሲጓዙ ከአንድ መዝናኛ ቤት ጎራ ብለው ቡና እንዲጠጡ ጋበዛት። ሳታንገራግር ፈቃደኝነቷን ገለጸችለት። የገና በዓል ዋዜማ በመሆኑም ብቻዋን መሆን እንደሌለባት ታውቃለች። ሁለቱም ቢሆኑ ሰው የሚያስፈልጋቸው ሰዎች ናቸው። ቡና ለመጠጣት እንደተቀመጡ የኑሮ ለበቅ ያሳረፈበትን ሕሊናዊ ሰንበር አንድ በአንድ ዘከዘኩላት። አይዞ፣ ሁሉም ነገር በጊዜ ውስጥ ይፈታል እና ለጊዜው ዕድል ብትሰጠው ይበጃል። እኔም ብትወስደኝ ለ12 ዓመታት ያህል በቅዱስ ማቴዎስ ገዳም ውስጥ ያሳለፍኩ ሰው ነኝ። ለምንኩስና የሚያበቃኝን ሃይማኖታዊ አስተምህሮ በመከታተል ላይ ነበርኩ። በብዙ የተወሳሰቡ ምክንያቶች የተነሳ ገዳሙን ለቅቄ ለመውጣት በቃሁ በማለት የሕይወቷን ገመና እያድበሰበሰችም ቢሆን ለጨዋታው ተንደረደረች። ብዙዎቹ የሕይወት ጎዳናዎች የተወሳሰቡ ናቸው። ሕይወት ራሷ እኮ ውስብስብ ነች። ነገር ግን ሕይወት መለሳለስ እንጂ መጎርበጥ አልነበረባትም። ይሁን እንጂ ምንም ቀላል ነገር የለም ሲል እንደ ማጽናናት ሞከረ። አዎ፣ ነገር ግን አንዳንዴ ከምታስበው በላይ ተወሳስቦ ቁጭ ይልብሃል። አንዳንዴም ነገሮችን የምናወሳስበው እኛው ራሳችን ነን። እኔ እንደዛ ነው የሚታየኝ። ነገሮችን የምናካብዳቸውም ሆነ የምናቀላቸው እኛው ነን። እንደዛማ ቢሆን ጥሩ ነበር አላትና ዮል ውስጥ ያገኛትን አንዲት ልጅ አጭቶ እንደነበርና እንዲያውም ባለፈው ሐምሌ 4 ቀን ሊጋቡ እንደነበረ፣ ሆኖም ከጋብቻቸው 2 ሳምንት በፊት ወደ እርሱ በመምጣት ላይ ሳለች በድንገተኛ አደጋ መሞቷን፣ በዚሁም ሕይወቱ ዘላለማዊ ከል እንደለበሰ፣ በተለይ አንጀቱን ያከሰለው ደግሞ እጮኛው ስትሞት ነፍሰ ጡር የነበረች በመሆኗ መሆኑን እያለፈ ያለው ማንነቱ ታሪኩን እያገለባበጠ ሲያነብላት ቆየና በትኩስ የእንባ ጅረት ይታጠብ ገባ። ጋብርኤላ በሰማችው ሁሉ ተገረመች። የስቲቭ ታሪክ ከገዛ ሕይወቷ ጋር ተገጣጠመባት። እርሷም ፍቅረኛዋንና ልጇን አጥታለች። ልክ እንደ እርሱ ሁሉ ያሳለፈችውን የፍቅር ሕይወትና አሰቃቂውን ድምዳሜ ልታጫውተው ፈለገችና ድፍረቱን አጣች። ይህን ምስጢሯን ለፕሮፌሰር ቶማስ እንኳን አላጫወተቻቸውም። እኔም ጆ የሞተ ጊዜ ልክ እንዳንተ አይነት ሐዘን ተሰምቶኝ ነበር። እኛም እንደናንተ ሁሉ የመጋባት ውጥን ነበረን። ነገር ግን እኛ ለዛ አልታደልንም። በመስከረም ወር ላይ ሕይወቱን በገዛ እጁ ቀጠፋት አለችና ሸክሟን በምታራግፍ አይነት ሚስጥሯን አፈረጠችለት። ኧረ ፈጣሪ አለ! ውይ ጋቢ፣ እንዴት የሚያሳዝን ታሪክ ነው ባክሽ። ዛሬ ላይ ቆሜ የኋሌ ስመለከተው ግን እንዴት ብዬ ያንን አይነቱን ሕይወት እንዳሳለፍኩት ይደንቀኛል። ሁሉም ሰው ለዚህ አሳዛኝ ክስተት ተጠያቂዋ እኔ እንደሆንኩ አድርጎ ነው የሚገምተው። እኔ ራሴ ብሆን የገዛ ተፈጥሮዬን ነው የምረግመው። ራስሽን መውቀስማ የለብሽም። ሰዎች ራሳቸውን የሚያጠፉበት የተለያዩ ምክንያቶች ይኖሯቸዋል። ራስሽንማ መውቀስ የለብሽም። ሰዎች ራሳቸውን የሚያጠፉበት የተለያዩ ምክንያቶች ይኖሯቸዋል። የሆነውም እንደዚያ ይመስላል። የእሱም እናት ቢሆኑ ሕይወታቸውን በገዛ እጃቸው ማጥፋታቸው ይታወቃል። እርሱ ግን ሕይወቱን ያጠፋው በእኔ ምክንያት ይመስለኛል። እንደዚህ እያልሽማ ራስሽን መኮንን የለብሽም በሚል የመጽናኛ ቃል ጨዋታቸውን ለመቋጨት ሞከረ። ያን ዕለት ወደ ቤታቸው ለመሄድ መንገድ ሲገቡ እጁን በዝግታ ትከሻዋ ላይ አሳረፈባት። አልተቃወመችውም። ዕለቱ የገና በዓል ዋዜማ ነው። በዚህ ላይ ሚስጥሮቻቸውን ተካፍለዋል።
ምን ያህል የሚመሳሰሉባቸው የጋራ ጉዳዮች እንዳሏቸውም የሁለቱም ነፍሶች በደንብ አውቀውታል። ምሽቱን በዚህ መልክ አሳልፈው ከተለያዩ በኋላ ጋብሬላ በቶሎ እንቅልፍ አልወሰዳትም። የስቲቭ ትውስታ በመጠኑም ቢሆን አእምሮዋ ላይ ተመሰረተ። በመሰረቱ ስቲቭ እንደ እርሷ ሁሉ በሕይወት ውጣ ውረድ ውስጥ ያለፈ ፍደኛ ከመሆኑም በላይ አይነግቡ ሰው ነው። እንግዲህ ይህ ሁኔታ ለእርሷ ስብዕና አዲስ ግንዛቤንና እንግዳ አመለካከት መሆኑ ነው። በማግስቱ የገና በዓል ነበር። እናም ወይዘሮ ቦስሊኪ የጌታን ልደት በማስመልከት የራት ግብዣ አዘጋጅተዋል። በራት ግብዣው ላይ ጋብሬላና ስቴቭ ተጋብዘዋል። ዕለቱን ምክንያት በማድረግ ሦስቱ ሰዎች የገና ስጦታ ተለዋወጡ። በበዓሉ ማግስት ስቲቭ ሽቅብ ወጣና የጋብሬላን በር አንኳኳ። የትኩስ ቸኮላታ ስጦታ ይዞላት ነበር የመጣው። በሯን ስትከፍትለት እየጻፈች መሆኗን አስተዋለ። ጽሑፉን እንዳነበው ትፈቅጂልኛለሽ? በማለት ትሕትና በተሞላበት አንደበት ጠየቃት። ከጻፈቻቸው ታሪኮች መሃል ጥቂቱን ቆንጠር አድርጋ ሰጠችው። ባነበባቸው ታሪኮች እጅግ ሲመሰጥ በማየቷ ጋብሬላ ፈነጠዘች። ለረዥም ሰዓታት ያህል ጎን ለጎን ተቀምጠው ሲወያዩ ከቆዩ በኋላ ለሽርሽር ተያይዘው ወጡ። ውጪው ከልክ በላይ ብርድና ቁር የበዛበት ነበር። ከደጅ እንደ ኩይሳ ከተከመረው የበረዶ ቁልል ላይ እያነሱ ስቲቭና ጋብሬላ እንደ ትናንሽ ልጆች እየተወራወሩ ይጫወቱ ጀመር። በጨዋታቸው መሃል ስቲቭ ከፍተኛ የገንዘብ ችግር እንዳለበት ሲያወያያት ከኒውዮርክ ጋዜጣ ካገኘችው ገንዘብ ውስጥ ጥቂት እንደቀራትና ይህንኑም የጥር ወር የቤት ክራዩን እንዲከፍል እንደምትሰጠው ስትነግረው ጆሮውን ማመን ተሳነው። ምን እየሆነ እንደሆነ እንኳን ሳይታወቀው እምባው በጉንጩ ተንኳለለ። በቀጣይ ቀን ጠዋት ተነስታ ለወይዘሮ ቦስሊኪ የቤቱን ኪራይ ሰጠቻቸው። የከፈለችው ለስቲቭ የቤት ኪራይ መሆኑን ሲያውቁ ወይዘሮዋ ክው አሉ። ይህንኑ ጉዳይ ጋቢ ለፕሮፌሰር ቶማስ አጫወተቻቸው። ለስቲቭ የፈጸመችውን የገንዘብ ስጦታ ነገረቻቸው። ሰውየው በነገሩ ላይ አንዳች የተቃውሞ ስሜት አላሳዩም። በአዲሱ ዓመት የዋዜማ ዕለት ከቤት ውጪ ለማምሸት ትፈልግ እንደሆነ ስቲቭ ጠየቃት። ይህ ቀን ወደ ዓለም ከተመለሰች ወዲህ የምታሳልፈው የመጀመሪያው ዕለት ነው። ጥያቄውን ለመቀበል እንደማቅማማት አለችና ስቲቭ ከእርሷ ጋር መሆኑን እጅግ እንደሚፈልገው ገመተች። እናም በዕለቱ የሚታየውን አዲሱን የጄምስ ቦንድ ፊልም ለማየት ተያይዘው ወጡ። ሁለቱም አብረው በመሆናቸው ተደስተዋል። ምሽቱ ወደ እኩለ ሌሊቱ ሲጠጋ ወደ ቤታቸው የሚወስደውን መንገድ ተያያዙት። በዚያ ድቅድቅ ጨለማ ያን ያህል መንገድ ሲጓዙ ሊስማት ወይንም ሊያቅፋት አልከጀለም። እናም መንገዱን የፈጁት በወሬ ብቻ ነበር። ቤታቸው ደጃፍ ላይ ሲደርሱ ትክ ብሎ ቁልቁል አስተዋላት። ቃል ሳያወጣ በዝግታ ወደ እርሱ ሳባት። ከአድራጎቱ እንዲታቀብ ልታግደው ብትፈልግም እርሱ ላይ የምታየው አንዳች አስገዳጅ ኃይል አብረከረካት። ተው እንጂ ማለት ተሳናት። ይህን ጊዜ ደህና አድርጎ ከከንፈሯ ወሰደ፣ አቀፋት፣ ደግሞ ሳማት። ሳመችው። በዝምታና በጸጥታ ከንፈር ለከንፈር ተጣጣሙ። ቀጥሎም ወደ እርሷ መኝታ ክፍል ሸኛትና በሩን ከኋላቸው ሲዘጋው ጋብሬላ አልተቃወመችውም። የአፍዝ ያደንግዝ የተደረገበት ያህል ተስለመለመችለት። የሸሚዟን ቁልፎች መፍታት ሲጀምር ግን ብርታቷን ሙሉ አሰባስባ ተቃወመችው። እንደዚህ ማድረግ ያለብን እኮ አይመስለኝም አለችው በተዳከመ የሹክሹክታ ድምፅ። እኔም ብሆን አንቺ የማትፈልጊውን ነገር ማድረግ አልፈልግም ሲል ጨዋነቱን ገለጸላት። ስቲቭ፣ ሁለታችንንም ችግር ውስጥ የሚጥለንን ነገር ማድረግ አልፈልግም ስትል በተቃውሞዋ ለመግፋት ሞከረች። አንቺን የሚያሳዝን ምንም አይነት ነገር አልፈጽምም አልኩሽ። በጣም እኮ ነው የማፈቅርሽ። እሺ ጋቢ፣ እባክሽ ከአንቺ ጋር እንድሆን ፍቀጅልኝ። ወደ ቤቴ ተመልሼ በብቸኝነት መቆራመድ እንደማልፈልግ እወቂልኝ። አንቺን የሚያስቀይምና የሚያሳዝን ምንም ነገር እንደማልፈጽም እምልልሻለሁ። እዚሁ መሆን ብቻ እንደሚያስደስተኝ እንድታውቂልኝ እፈልጋለሁ። እሺ በይኛ እባክሽ፣ ስለፈጠረሽ እሺ በይኝና ነፍሴን አለምልሚያት። ጥቂት እንደ ማቅማማት አለችና እርሷም የእርሱ ስሜት ተጋባባት።
ትዝታዋን እያስታመመች ብቻዋን መቆዘሙን አልወደደችውም። ሁለቱም ቢሆኑ አንድ ላይ መሆን ይኖርባቸዋል። ካልሆነ ግን ብርድ ይገባቸዋል። እሽታዋን በጭንቅላቷ ንቅናቄ ገለጸችለትና ሙሉ ለሙሉ ልብሷን እንደለበሰች አልጋዋ ላይ ፊት አለች። እርሱም ልብሱን ሳያወልቅ ከጎኗ ጋደም አለ። ልክ ወንድሟ መሰለ። ተቃቀፉ፣ ተኙ። ለረዥም ጊዜያት ያህል ከጨለማው ውስጥ ተጋድመው እየተንሾካሾኩ አወሩ። መልካም አዲስ ዓመት ይሁንልህ ስቲቭ ስትል እንቅልፍ በተጫጫነው ድካም መልካም ምኞቷን ገለጸችለት። ከቅጽበት በኋላ የተከሰተው ሁኔታ ግን ፍጹም ያልታሰበና ያልተገመተ ትዕይንት ነበር። መቼ እንዳደረገው ባይታወቅም የስቲቭ ሸሚዝና የውስጥ ሱሪ ወልቋል። ቀስ እያለ ሱሪዋን ሲያወልቀው ጋብርኤላ አላንገራገረችም። ጨለማውን ተገን አድርጎ የሠራ አካላቷን ዳበሳት፣ ገላዋን ተርመሰመሰበት። የጭንቅ የሚመስል አጭር ጣር ትዕይንት ድምፅ ከወደ ጋብርኤላ ተሰማ። ከጆ አግኝታ የማታውቀውን አይነት እልም ያለ ስሜት ውስጥ ከተታት። ቅኝቱ ከስቲቭ ጣቶች አገኘች። ሁለት ምስኪኖች፣ ሁለት ልቦች፣ ሁለት ነፍሶች በፍቅር ዜማ ደነሱ። ጋብርኤላ ተዝለፈለፈች፣ ተስለመለመች። በእስከዛሬው ሕይወቷ ደርሶባት የማታውቀውን የሐሴት እርካብ ረገጠችው። ከጆ አንጻር ሲፈተሽ ስቲቭ የወሲብ ንጉሥ ነው። እናም የንግሥናውን ያህል ሳይሰስትና ሳይቆጥብ ማድረግ የሚገባውን ሁሉ በፍጹም ልግስና ለገሳት፣ ፈጸመላት። በአዲሱ ዓመት ዋዜማ የተቀጣጠለው የስቲቭና የጋብርኤላ ፍቅር ከዕለት ወደ ዕለት ስር እየሰደደና እየጦፈ ሄደ። ባገኙት ስፍራና አጋጣሚ ሁሉ መሳሳብና መዋሰብ የአዘቦት ተለምዷቸው ሆነ። ጋብርኤላ የማታውቀውን የፍቅር መንገድ ሁሉ ስቲቭ አሳያት። ፍቅር ምን እንደሆነ እጇን ይዞ አስተማራት። ከስቲቭ ጋር የፈጠረችው ግንኙነት እንደ ጆ ኮነርስ ንጹሕና የዋህ ፍቅር ግን አይደለም። የዋህ ፍቅር ግን አይደለም። የስቲቭ ፍቅር ኃይልና አስጨናቂ ከመሆኑም በላይ በሰመመን የሚያስቀዝፍ ነው። አዲሱ ዓመት በባተ በማግስቱ ጋብርኤላ አዲሱን ስራዋን ጀመረች። በመጽሐፍት መደብሩ ውስጥ መስራቷ የሚመቻትን ዓለም ስለፈጠረላት በስራዋ ደስተኛ ሆናለች። ቀኑን በመጽሐፍት መደብሩ ስትሰራ እየዋለች አዳሯን ደግሞ ከስቲቭ ጋር ስትምነሸነሽ ታነገዋለች። አልጋና ፍቅር እጅጉን ተዋቶላቸዋል። ሲያወሩ፣ ሲሳሳቁ፣ ሲሳሳሙ፣ ሲዋሰቡ እንዲሁ ይነጋል ሌሊቱ። ባለፉት ጊዜያት ታወጣለት የነበረው ገንዘብ እንደተጠበቀ ሆኖ የካቲቱን ወር የቤት ክራይ በተጨማሪ ከፈለችለት። ይህንን የፈጸመችው ግን በቀጥታ በእጁ በመስጠት ስቲቭ ራሱ እንዲከፍል በማድረግ ነው። ከተወሰኑ ቀናት ወዲህ ጋብርኤላ ለሥነ ጽሑፍ የነበራት ትጋት እየቀዘቀዘ ሄዷል። ይህንን ቅዝቃዜዋን አስወግዳ በጽሑፍ ሥራዋ ላይ ታሳይ በነበረው ትጋቷ እንድትገፋበት ፕሮፌሰር ቶማስ ከአንድም ሁለቴ መክረዋታል። ከዚያም አልፈው ገስጸዋታል። ስቲቭ ካለፍ ገደም ጋብርኤላ በምትሰራበት የመጻሕፍት መደብር ብቅ እያለ ከመሄዱም በላይ ከመደብሩ ባለቤት ጋር እስከ መግባባት ደርሰዋል። የሁለቱ ሰዎች መቀራረብና መግባባት ደግሞ ጋብርኤላን አስፈንድቋታል። ወርሃ መጋቢት ከገባ በኋላ ግን ስቲቭ ለሥራ ጉዳይ ስለሚደውሉለት ስልኮች ምንም አይነት መረጃ እንደማይሰጣትና ወሬውንም እንደማያነሳላት ጋብርኤላ ተገነዘበች። እንዲያውም ሥራ ፍለጋውን ሙሉ በሙሉ እርግፍ አድርጎ እንደተወው አወቀች። እርሷን ገንዘብ ለመጠየቅ ቅንጣት ያህል የማያፍር ሰው በመሆኑም ቅር እየተሰኘች መጣች። አሁን አሁንማ ብድር እያለ መውሰዱን እንኳን ትቶ ዕዳ ያለበት ያህል አፍንጫዋን ሰንጎ ሲቀበላት አለማፈሩ ይገርማት ጀምሯል። ጋብርኤላን ይባስ ያስጨነቃት ጉዳይ ደግሞ የግንኙነታቸው ስምረት እየሻከረና ፍቅራቸውም የውሻ አፍንጫ እየሆነ የመሄዱ ጉዳይ ነው። ፍቅራቸው ሳይሞቅ ፈላ እንደነበረ ሁሉ ወደ ስክነቱ ተጣደፈ። ከሁሉ ያሳዘናት ነገር ቢኖር ከአንድ ጊዜ በላይ የእጅ ቦርሳዋን ሲፈታትሽ የማየቷና ከዚያም ውስጥ ያገኘውን ገንዘብ የመቃረሙ ጉዳይ በዚህ አይነቱ ነውረኛ ተግባር ውስጥ መሰማራቱን ካየች በኋላ ገንዘቧን ከእርሱ እይታ ውጪ ማስቀመጥና መደበቅን ጀመረች። ደሞዝ የምትቀበልበትን ቀን ደበቀችው። የሰኔ ወር የቤት ክራዩን ከከፈለችለት በኋላ ሁለት ቦታ ኪራይ መክፈል እንደሌለባት ስላመነች ስቲቭ የተከራየውን ቤት እንዲለቅና ከእርሷ ጋር እንዲኖር ጠየቀችው። ሐሳቧን ግን አልተቀበለውም። መቼም እንዲህ ማድረጉ ያሳፍረኛል። ተጠቃለን በአንድ ጣሪያ ስር ብንኖር ሁሉም ሰው አንቺ እየረዳሽኝ እንደምንኖር ያውቅብኛል። ለአንቺም ስም ቢሆን እንዲህ ባታደርግ ይሻልሻል በማለት ነበር ሐሳቧን ያጣጣለው። ያም ሆነ ይህ ለአንተና ለእኔ ሁለት ቦታ የቤት ኪራይ እየከፈሉ መኖሩ ይከብደኛል። አንተን እየረዳሁ መኖር ከአቅሜ በላይ ሆኖብኛል ስትል ምሬቷን ገለጸችለት። አሃ፣ እየረዳሽኝ እንደምትኖርኝ አድርገሽ ነዋ የምትገምችኝ። እኔን እየረዳሽኝ እንዴት ነው አፍሽን ሞልተሽ እንዲህ የምትናገርኝ? ሲል አንባረቀ በማለት አንባረቀባት። ስቲቭ፣ እሱን እኮ አውቃለሁ፣ ግን አዝናለሁ። አዎ በቃ ላደርገው የማልችለው ጉዳይ ነው። ደሞዜም ቢሆን ይህንን ለመፈጸም የሚያበቃ አይደለም። ካልሆነም ስራ አግኝተህ ራስህን መቻል አለብህ ማለት ነው ስትል የወደፊቱን ምርጫዋን በሩን ጠቆመችው። ዮልና ሳንፎርድ ውስጥ መማሬ መጽሐፍ እየደረደርኩ ለመኖር እንዲያስችለኝ እንዳይመስልሽ። እኔም እኮ ከአንተ ያነስኩ እንዳልመስልህ ኮሎምቢያ ውስጥ መማሬ ልታውቅልኝ ይገባል ባይ ነኝ። የእኔም ትምህርት ቤት አንተ ከተማርክበት የማይተናነስ ነው። ነገር ግን ራሴን ችዬና ራሴን ሆኜ መኖር ይኖርብኛል ብላ ቁርጡን ነገረችው። እኔን የሰለቸኝ ያንቺ ወሬ ብቻ ነው አለና አራስ ነብር ሆነባት። በሩን ከመጠን በላይ ወርውሮ አጋጨውና ጥሏት ሄደ። ላለፉት 8 ወራት የኖረው ሥራ ፈትነቱ እያበሸቀውና ቤት መዋሉ እያንገበገበው ነበር። ከዚህ በኋላ ግን ኪሰ ባዶነቱም ሆነ ባለጌነቱ ከማያዋጣው ደረጃ ላይ ደርሷል። ይህ በእርሷና በስቲቭ መካከል የተፈጠረውን ችግር አንስታ ፕሮፌሰር ቶማስን ስታጫውታቸው ሁሌም ቢሆን የሚነግሯት ሆደ ሰፊ ሆና በትዕግስት እንድታሳልፈው ብቻ ነው። ይህን የጋብርኤላን የዘወትር ብሶትና ምሬት የሰሙት ፕሮፌሰር ራሱን በግንባር ሊያነጋግሩት ወሰኑ።
ፈቃደኛ ከሆንክ ላነጋግርህ እፈልግ ነበር ስቲቭ
ሲሉ ትሕትና የተሞላበትን ጥያቄያቸውን ሰነዘሩ። ፕሮፌሰሩ ይህን ሲሉት ስቲቭ አንጓጠጣቸው። አሁን ላነጋግረውት አልችልም ፕሮፌሰር፣ አሁን ብዙ ከበድ ያሉ ስራዎች አሉብኝ ሲል በመንገድ የመለሰላቸው።
ለቀልድ እኮ አይደለም የፈለግኩ ስቲቭ
በማለት አሁንም በትዕግስት በተላበሰ አንደበት ጠየቁት። በማለት አሁንም ትዕግስት በተላበሰ አንደበት ጠየቁት። ለምንድን ነው የሚፈልጉኝ? አለና ተመልሶ አይኑን አፈጠጠባቸው። ይህን ሲላቸው ፕሮፌሰሩ ደብዳቤ የያዘ እጃቸውን ዘረጉለት። ስቲቭን የሚወነጅል ደብዳቤ ነበር የሰጡት። እንደ እውነቱ ከሆነ ፕሮፌሰሩ በተቻላቸው መጠን እርሱን ይወነጅልልኛል ያሏቸውን ሙከራዎች ሁሉ አድርገዋል። ወደ ዌል ስታንፎርድና እርሱ ወደ ነበረባቸው ወደ ተባሉት የጸባይ ማረሚያ ጣቢያዎች ሁሉ ስልክ ደዋውለዋል። ስለ እርሱ ማወቅ ያለባቸውን መረጃዎች ሁሉ በእጃቸው አስገብተዋል። ስቲቭም ገና ደብዳቤውን ሲመለከተው ሰውየው ምን ያህል እንደተከታተሉትና ጉድጓዱን አርቀው እንደቆፈሩለት ተገነዘበ። እናም ሰውነቱን ወረረው። እነዚህን ደብዳቤዎች ከየት ነው ያገኟቸው? ሲል በደም ፍላት ጠየቃቸው። ደም የሚተፉ አይኖቹን ጎልጉሎ አፈጠጠባቸው። ደግሞም ተጠጋቸው። ፕሮፌሰሩ ግን ፈሩ።
ደብዳቤዎቹ ባልታወቀ ምክንያት እኔ ዘንድ ደረሱ። እኔም ባለማወቅ ከፍቼ አነበብኳቸው። ጋብርኤላ ግን ይህን ደብዳቤ ማየት ያለባት አይመስለኝም። ምክንያቱም ንጹሕ ስሜቷ መጎዳት ያለበት አይመስለኝም።
ምን ማለት እንደፈለጉ ሊገባኝ አልቻለም። እኔን የማጋለጥ ፍላጎት አለዎት ማለት ነው? ይህን ለማለት ፈልገው ነው እንዴ?
አይደለም። ከዚህ ስፍራ መልቀቅና መሄድ እንዳለብህ ብቻ ነው ልነግርህ የምፈልገው። ይህን ካላደረክ ግን በእጄ የገባውን የማንነትህን ገመና ሁሉ አንድ በአንድ ለጋብርኤላ አጫውታታለሁ።
እሺ፣ ከዚህ ስፍራ ባልሄድስ?
እሱማ ቀላል ነው። ያው መጋለጥህ ነዋ።
ነው እንዴ? ያንን ሲያደርጉ ዝም ብዬ የማይ ጅላንፎ እንዳልመስሎት። ለጋብርኤላ ምንም ነገር ባይነግሯት እንደሚሻሎት ብቻ ነው የምነግሮት። ያለበለዚያ ግን የተወለዱበትን ቀን እስኪረግሙ ድረስ ነው አሳሮውን የማሳየዎት። አልለቀዎትም።
እንተ ቆሻሻ፣ እኔን ነው አፍህን ሞልተህ እንዲህ የምትለኝ? የቆሎ ጓደኛ አደረከኝ። የእኔ ነፍስ እያለች ከጋብርኤላ ጋር የምትኖር እንዳይመስልህ። ቆይ ታገኛታለህ። ክንዴን ሳልንተራስ ጋብርኤላን የምታገኛት እንዳይመስልህ።
እስከ ወደደችኝ ድረስ የግድ አብራኝ ትኖራለች።
አታውቅህማ። እንኳን ውስጣዊ ተፈጥሮህን ትክክለኛውን ስምህን እንኳን እንደማታውቀው እርግጠኛ ነኝ። አቶ ጆንሰን፣ አቶ ስቴቨንስ፣ አቶ ሂውስተን፣ ማንነትህን እንኳን እኮ አታውቀውም። ይቅርና እርሷ አንተም ራስህ እንኳን ትክክለኛ ማንነትህን ማወቅህን እጠራጠራለሁ። ማንም ስለ አንተ የሚያውቀው አንድ ተራና ውርጋጥ ቦዘኔ መሆንህን ብቻ ነው። ከሴት ልጅ እየተመጸወተ የሚኖር ደካማ ሰው ቢኖር አንተ ብቻ ነህ። ይህንን ታውቃለህ?
ሴቶች ስለወደዱኝ መቅናቶ ከሆነ ግን ጊዜው ያለፈበት መሆኑን ማወቅ ያለበት ይመስለኛል። ተግባባን ሼባው?
ምን አባ ካልክ አንተ ውርጋጥ ዱርዬ አግድም አደግ
ብለው አሮጌ ተናዳፊ እባብ መስለው ፕሮፌሰሩ ወደ ስቲቭ ተስፈነጠሩ። ከዚያም በሚዝቱበት አይነት አፈጠጡበት። ስቲቭ ቃል አልወጣውም። የእልሁን ያህል ተወርውሮ ተከመረባቸው። ባለ በሌለ ኃይሉ አዛውንቱን ነረታቸው። በቁመታቸው ሙሉ የኋሊት ተዘረሩ። ፕሮፌሰሩ የደም ጅረት በሁለመናቸው ተንዠቀዠቀ። አለቀ። ጋብሬላ በመጽሐፍት መደብሩ ውስጥ ሆና ዕለታዊ ስራዋን በምትወጣበት ደፋ ቀና በምትልበት ቅጽበት ስቲቭ በድንገት መደብሩ ውስጥ ጥልቅ አለ። ከድምፅ አወጣጡ መረዳት እንደሚቻለው ነፍሱ እንደታወከች መጠራጠር ከንቱ ነው። በአንዳች የጭንቀትና የሁከት መንፈስ እንደተከበበ ካነጋገሩ መገንዘብ ይቻላል። ጋብሬላ ሁኔታውንና አነጋገሩን ስትመለከት እንደ ማልቀስም ቃጣት። ፍጹም ክው አለች።
ምን ሆነሃል? ምንድን ነው የሆንከው?
ከጋብሬላ በድን አካል የወጣ ጥያቄ ነበር።
እንዴት ብዬ እንደምነግርሽ አላውቅም ጋቢ፣ ፕሮፌሰሩ ናቸው
አላት።
እባክህ ቶሎ ንገረኝ፣ ስለ ፈጣሪ ብለህ አታስጨንቀኝ።
ጋብሬላ ተብረከረከች።
ቤት ስመጣ እርሳቸውን አገኟቸው። እርሳቸው ፕሮፌሰሩን ነው የምልሽ። ብቻ የገዛ ጭንቅላታቸውን ባልታወቀ ነገር የመቱት ነው የመሰለኝ። በቃ ዝም ብለው የኋሊት ወደቁ። እንግዲህ ከዚህ በኋላ የሆነውን አትጠይቀኝ። ለመሆኑ ከዚህ በኋላ ነፍሳቸውን ያውቁ ነበር? ነፍሳቸውን እንኳን አያውቁም። ልክ እኔ ስደርስ ነፍሳቸውን ስተው ሁለመናቸው የእርሳቸው አልነበረም። ከዛም አምቡላንስ ጠራሁ። አምቡላንሱን ይዘው የመጡት ሙያተኞች የልብ ድካም ወይንም አንድ ያልታወቀ ድንገተኛ ህመም ሊኖርባቸው ይችል ይሆናል ብለው ገምተው ነበር። እኔ ግን በወቅቱ ለአንቺ ስልክ ደወልኩልሽ። በፍጹም ላገኝሽ አልቻልኩም። በቃ የሆነው ይኸው ነው። የወሰዷቸው ወደ ሆስፒታል መሆኑን ብቻ ነው የማውቀው። ሐኪም ቤት ከደረሱ በኋላ የሚፈጠር አዲስ ክስተት ካለ እደውልላችኋለሁ ብለው ነበር። እንግዲህ እዚህ ድረስ የመጣሁት ይህንኑ የስልክ ጥሪ ለመጠበቅ ነው። ለማንኛውም የስልኩን ጥሪ መጠበቁ ነው የሚሻለው አይደል? ከወደቁ በኋላ አንተ ስለደረስክላቸው እግዚአብሔር የተመሰገነ ይሁን። የመደብሩ ባለቤት እንደመጣልኝ ወደ እርሳቸው መብረር አለብኝ። ለምን እስከሚደውሉልን በትዕግስት ሆነሽ አትቆይም? እንዴ እንዴት እንዲህ ትለኛለህ? ስልኩ እስኪደወልልኝማ መቆየት አልችልም። ሰውየው እንደመጣልኝ ከመሄድ በስተቀር ምርጫ የለኝም
ስትለው ቀጣሪዋና የመጽሐፍቱ መደብር ባለቤት የሆነው ሰው ወዲያው ሲመጣ ተመለከተች። ከዚያም በኋላ ጊዜ አላጠፋችም። አለቃዋን አስፈቀደችውና ታክሲ ወደምታገኝበት ስፍራ ተፈተለከች። ሐኪም ቤቱ ዘንድ እንደደረሰች ፕሮፌሰር ቶማስ ተኝተውበታል ወደ ተባለው ክፍል ጥልቅ አለች።
ለመሆኑ እንዴት ናቸው?
ስትል ከፕሮፌሰሩ ራስጌ ቆማ የነበረችውን ነርስ ጠየቀቻት።
አያትሽ ናቸው እንዴ?
ነርሷም
ስትሮክ አላቸው። የቀኙ ወገን የሰውነታቸው ክፍል በፍጹም አይሰራም፣ መነጋገርም አይችሉም። ሆኖም ከእንቅልፋቸው ከነቁ የእኛን ንግግር ሊሰሙ ይችላሉ
ስትል ጋብርኤላ ክው አለች።
ለመሆኑ በሕይወት የሚተርፉ ይመስልሻል?
በማለት ስጋት አዘል ጥያቄዋን አቀረበች።
እንደዚህ ነው ብዬ ቁርጥ ያለ መልስ መስጠት የሚቻል አይመስለኝም። በተደረገላቸው የልብ ምርመራ ላይ የሚታየው ውጤት እጅግም ጥሩ ነው። በሌላ በኩል ደግሞ በወደቁበት ቅጽበት ከባድ ቅጥቅጥ አጋጥሟቸዋል። ብትፈቅጅልኝና ላነጋግራቸው ብችል ደስ ይለኝ ነበር
ስትል ተማጸነች።
በበኩሌ ልታነጋግሪያቸው እንድትችይ እፈቅድልሻለሁ። ነገር ግን ብዙ መናገር የለብሽም። የተሟላ መልስ ይሰጡኛል ብለሽ መጠበቅም አይኖርብሽም። ብቻ ለማንኛውም ንግግርሽን አጠር አድርጊው እሺ።
ነርሷ ፈቃደኝነቷን ስትገልጽላት ጋብርኤላ አመስግናት ወደ አልጋው ተራመደች። ከዚያም ቁልቁል አቀርቅራ ንግግሯን ቀጠለች።
እንደምን ዋሉ? እኔ ነኝ ጋቢ
ብላ በተሰባበረ ድምፅ ስትቀርባቸው ማንነቷን ተገነዘቡ። ደግሞም ፈገግ ሊሉላት ሞከሩ፣ ግን አልቻሉም። ፈገግ ማለትም ሆነ ሰውነታቸውን ማንቀሳቀስ አልሆነላቸውም። ይህን የሰውየውን ፍላጎትና የእርሷን ጉጉት የተመለከተችው ነርስ ጋብርኤላን ክፍሉን ለቃ እንድትወጣ ነገረቻት።
ጥቂት እንኳን መቆየት አልችልም?
በሚያሳዝን ቅላጼ ጋብርኤላ ተማጸነቻት።
ለጊዜው በሽተኛው ማረፍ ስላለባቸው ከጥቂት ጊዜ በኋላ ተመልሰሽ ብትመጪ ይሻላል። አሁን ግን እንቅልፍ መተኛት ይኖርባቸዋል
ስትል እምቢታዋን ገለጸችላት። ጋብርኤላ የፕሮፌሰር ቶማስን አይኖች አየቻቸው። ከዚያም ወደ ጆሮአቸው ተጠግታ
በኋላ ተመልሼ እመጣለሁ። እስከዚያው ድረስ ምንም አይነት ንግግር እንዳያደርጉ አርፈው ይተኙ። በጣም እወደውታለሁ
ስትል ጉንጫቸውን ሳመቻቸውና ተሰናብታ ወጣች። ወደ ቤቷ የሚወስዳትን መንገድ ይዛ በተጓዘችባቸው ጎዳናዎች ሁሉ ሐዘኔታዋ፣ መንሰቅሰቋና እንባዋ አላባራም ነበር። ቤቷ እንደደረሰች በቀጥታ ወደ ስቲቭ መኝታ ክፍል አመራች። በጀርባው እንደተንጋለለ ደብዳቤ ሲያገለባብጥ አገኘችው።
ለታክሲ መሳፈሪያ የሚሆን ገንዘብ ልትሰጠኝ ትችላለህ? ስትል ጠየቀችው። ሰባሪያ ሳንቲም የለኝም የኔ ቆንጆ፣ በጣም አዝናለሁ ሲል አጭበርባሪ ምላሱን መቀላመዱን በሚያሳብቅበት መልክ መለሰላት። እንዴት እንደዚህ ትላለህ ስቲቭ? ከቦርሳዬ ውስጥ $200 መውሰድህን የማላውቅብህ እንዳይመስልህ። እሱም ብቻ አይደለም፣ አንድም ነገር ሳታስቀር ቦርሳዬን አራግፈህ ያለኝን ሁሉ ልቅም አድርገህ እንደምትወስድ አውቃለሁ በማለት ኮስተር ብላ ገለጸችለት። እኔ ልሙትልሽ የኔ ፍቅር፣ እኔ እንደዚህ አይነት አላደረኩም። እንደውም አሁን ኪሴ ውስጥ ያለችው $2 ብቻ ነች አለና የኪስ ቦርሳውን ከፍቶ አሳያት። የስቲቭ ቅጥፈት ጋብርኤላን አበገናት። እናም በቀጥታ ወደ ቤቱ ባለቤት ዘንድ ሄደች። ከዚያም ሴቲቱ ለታክሲ መሳፈሪያ የሚሆኗት ገንዘብ ያበድሯት እንደሆነ ጠየቀች። ወይዘሮ ቦስሎኪ አላቅማሙም። ለጊዜው እጃቸው ላይ ያለችውን $10 ለጋብርኤላ ሰጧት። በዚያ ከቀትር በኋላ እየተጣደፈች ፕሮፌሰሩ ከተኙበት ሐኪም ቤት ስትደርስ ሁኔታዎች ሁሉ ተለዋውጠዋል። ፕሮፌሰር ቶማስ የተኙበት ክፍል በሰው አጀብ ተጨናንቋል። በሹክሹክታ ከሚነጋገሩት ጥቂት ሰዎች በስተቀር ሌሎቹ የድንጋጤና የሐዘን ስሜት ይነበብባቸዋል። ዝቅ ባለ ድምፅ ይነጋገሩ የነበሩት ሰዎች አባባል ጆሮዋ ሲገባ ምን እንደተፈጸመ አወቀች። ከነርሶቹ አንዷ ወደ ጋብርኤላ ተጠጋችና መርዶዋን አሸከመቻት። በጣም ያሳዝናል፣ ሰውየው አርፏል፣ በቃ ሞተዋል ስትላት የሰማችውን ባላመነችው አይነት አይኖቿ ተጎልጉለው ፈጠጡ። ከዚህ በኋላ ነጫጭ የሙያ ልብሶቻቸውን የለበሱት ዶክተሮችና ነርሶች አንድ ባንድ ክፍሉን ለቀው ሲወጡ ጋብርኤላና ከፊት ለፊቱ የተጋደመው የፕሮፌሰር ቶማስ አስክሬን ብቻቸውን ቀሩ። ክፍሉ እጅግ ጸጥ ከማለቱ የተነሳ በጣም ያስፈራል። ጋብርኤላ የሆነውን ሁሉ አላመነችም። ከፊቷ የተጋደመውን አስክሬን ሲሆን በድን አካል መሆኑን ልቦናዋ አልተቀበለውም። በዝግታ ከአስከሬኑ ጎን ከተቀመጠች በኋላ ከዚያም አልሰማ ያለውን የአስከሬኑን እጅ እየዳበሰች እንደ ወትሮ ሁሉ ከፕሮፌሰሩ በድን አካል ጋር ማውራት ጀመረች።
እንዴት እንደዚህ ያደርጉኛል? ካለ እርስዎ መኖር እንደማልችል ያውቁታል። እባክዎ ብቻዬን ጥለውኝ አይሂዱ፣ ብቻዬን አያስቀሩኝ። ስለ ፍቅራችን ይመለሱልኝ
እያለች ትለምናቸው ገባች። የምትለው ሁሉ እንደማይሆን አውቃለች። ፕሮፌሰሩ አሁን ሙሉ ሰላም አላቸው። በሕይወታቸው ዕድሜ ጠግበዋል። 81 ዓመታትን በዚች ምድር ቆይተዋል። ከእንግዲህ ግን ወደ ፈጣሪ ሄደዋል። እግዜር ወስዷቸዋል። ከዚህ ብትሆን በአንድም ወቅት በድላቸውም ሆነ አስቀይማቸው አታውቅም። ምን ነው እንዲህ ያደረግሽኝ የሚል የቅያሜ ቃል እንኳን አሰምተዋት አያውቁም ነበር። በሁለቱ መሃል የነበረው ፍቅር ሰላምና መተሳሰብ ብቻ ነበር። ከእንግዲህ ግን እቅዱ የማይዛነፈው አምላክ በሌላ ስፍራና ጊዜ ሊያኖራቸው ሰውየውን ቀድሞ ወሰዳቸው። በዚያ ስፍራና ጊዜ ውስጥ ደግሞ ጋብርኤላ ከእርሳቸው ጋር አብራ መኖር አትችልም። ማንኛውንም ተመልካችና አድማጭ በሚያስገርም መልክ ነበር ፕሮፌሰር ቀሪ ሀብት ንብረታቸውን በስርዓት ትተው ያለፉት። ጠንቃቃ መመሪያ የሰፈረበትንና ቁልጭ ባለ ንጹሕ ቋንቋ የተጻፈውን ኑዛዜያቸውን ፈርመው አኑረዋል። ይህንኑ አስደናቂና ከወዲያ ወዲህ እያወዛገበ የማያሻማ ግልጽ ኑዛዜያቸውን በ envelope ውስጥ አሽገው አስቀምጠዋል። በዚህ ላይ ደግሞ የቀብር ሥነ ሥርዓታቸው ብዙም ግርግር ያልበዛበት እንዲሆንና የመታሰቢያ ቁርባናቸውን ከቶ የተንዛዛ እንዳይሆን ገዝተዋል። በተጨማሪም እጅግ ያፈቅሯቸው ከነበሩት ባለቤታቸው መቃብር ጎን አስክሬናቸው እንዲያርፍ ጥብቅ አደራቸውንም አስተላልፈው ነበር። ሁሉም ነገር በትዕዛዛቸውና በኑዛዜያቸው መሠረት ተከናወነላቸው። ከዚህ በኋላ ነበር የኑዛዜ ቃላቸው የፈሰሰው። የፕሮፌሰሩን የኑዛዜ ቃል እንዲያነቡ የተመረጡት በአካባቢው የሚኖሩ አንድ በጡረታ የተገለሉ አንጋፋ የሕግ ባለሙያ ነበሩ። ይመለከታቸዋል የተባሉ ሰዎች ሁሉ በተገኙበት የፕሮፌሰሩ ኑዛዜ የያዘው envelope ተከፈተ። ኑዛዜው የተጻፈው በራሳቸው በፕሮፌሰር ቶማስ የእጅ ጽሑፍ የተጻፈ ነበር። የሕግ ባለሙያው ኑዛዜውን ሲያነቡ ሁሉም በያሉበት በድንጋጤ ፍላጻ ተተረተሩ። ኑዛዜ አንባቢው ራሳቸውም ቢሆኑ ክው ብለው ደነገጡ። የልብ ወዳጆቻቸው ለሆኑት ለወይዘሮ ማርታ ሮዘንቲስና ለወይዘሮ ቦስሎኪ በድምሩ $50,000 ማውረሳቸው በቅድሚያ ተነበበ። ቀሪውን ምድራዊ ሀብታቸውንና በሥነ ጽሑፍ ተጠባቢነታቸው ያሰባሰቧቸውን መጻሕፍት በሙሉ የተናዘዙት ለወጣቷ ጓደኛቸው ለጋብርኤላ ሃሪሰን መሆኑም ተነገረ።
ለጋብርኤላ የወረሷት በባንክ የተቀመጠውና በልዩ ልዩ ስፍራዎች ያሏቸው ንብረት 600,000 ዶላር መሆኑም በይፋ ታወጀ። ኑዛዜ አንባቢውን ጨምሮ በዚያ የተገኙት ሁሉ በድንጋጤና በገረሜታ ጋብርኤላን አስተዋሏት። እርሷ ግን የምትሰማውን ማመን ተስኗታል። ይህ ከቶም ሊሆን የማይችል ነገር ነው። ቀልድ መሰለ። ይሁን እንጂ በንጹሕ አእምሮ በጠራ ቋንቋና በግልጽ ቃላት የተጻፈው ኑዛዜ የራሳቸው የተናዛዡ ሙሉ ስምና ፊርማ የሰፈረበት በመሆኑ በሕግ ፊት ሙሉ ተቀባይነት ያለው ነው። ፕሮፌሰር ቴዎዶር ራውሰን ቶማስ የሚል ሙሉ ስም ከበስተግርጌው ሰፍሮበታል። የኑዛዜው ወረቀት ልክ ኑዛዜው እንደፈሰሰ ንባቡ እንዳለቀ ቤቱን ከፍተኛ ጸጥታና እርጋታ ተጫነው። ጋብርኤላን እንኳን ደስ አለሽ ከሚል ሹክሹክታ አከል ንግግር በላይ የሚደመጥ ድምፅ አልነበረም። የጋብርኤላ ነፍስ ከዚያች ቅጽበት ጀምሮ እየለመለመች ሄደች።
መቼም ከዚህ በኋላ ትተሽኝ መሄድሽ ሳይሆን አይቀርም። የፈለግሽውን አይነት ቪላ ቤት ገዝተሽ መኖር ትችያለሽ። ከእኛ ተለይተሽ መሄድሽ ግን አንጀቴን የሚበላይ ጉዳይ ነው
አሏት ወይዘሮ ቦስልኪ። የሴትየው አባባል እምባና ሳቅ የተቀላቀለበት ድምፀት ነበረው።
ኧረ ስለ ፈጣሪ ይሁንብዎት። ኧረ እኔ ከዚህ ቦታ የትም መሄድ አልፈልግም
ስትል ጋብርኤላ መለሰች። እሺ ልዕልቲቱ፣ እንግዲህ ምን ቀረሽ? ሊሞዚኑን ትገዣለሽ ወይንስ ለሽርሽር ወደ ሆኖሉሉ ትሄጃለሽ? ከሚል ሹፈት ጋር ስቲቭ ተንደርድሮ አቀፋት። በዚያን ዕለት ማታ ሁሉም እራት ለመብላት ሲጓዙ፣ ጋብርኤላ ግን ወደ ፕሮፌሰሩ መኝታ ክፍል አመራች። በውርስ ያገኘቻቸውን ውድና ምርጥ መጽሐፍት አስተዋለቻቸው። አንዳንዶቹን እያነሳች ማገለባበጥ ያዘች። በዚህ መሃል ግን አንድ ፍጹም ያልጠበቀችው ሰነድ አገኘች። ያገኘችው ሰነድ ርዕስ ስቲቭ ፖርተር ይላል። በስቲቭ ስም የተጻፈ ሰነድ እዚህ ስፍራ በማግኘቷ ጋብርኤላ ተደነቀች። እናም ሰነዱን አውጥታ ንባቧን ቀጠለች። በተጨማሪም ስለ ስቲቭ ማንነት ለማወቅ ወደ ተለያዩ ስፍራዎችና ድርጅቶች ፕሮፌሰሩ የተጻጻፏቸውን ደብዳቤዎች ከነሰነዱ አገኘችው። ከስታንፎርድ፣ ከዮል፣ ከተለያዩ የጸባይ ማረሚያ ማዕከሎችና እስር ቤቶች ስለ ስቲቭ የተጻፉ በርካታ ማስረጃዎችን አገኘች። ባየችውና ባነበበችው ሁሉ ፍጹም ተደናገጠች። አይኖቿን ማመን አልቻለችም። እስከ ዛሬ ድረስ አብራው ስትኖር ከቶም የማታውቀውን ሰው ዛሬ አወቀችው። ፕሮፌሰሩ በሕይወት በነበሩበት ወቅት ጭራቅ እያሉ ይጠሩት የነበረው ይህንን ሰው ነበር። የተለያዩ ዘግናኝ ድርጊቶቹን፣ ወንጀሎቹን፣ የተፈረዱበትን የእስር ፍርዶች፣ የታሰረባቸውን እስር ቤቶችና ወህኒ ቤቶች አንድ በአንድ አንብባ ጨረሰች። ቸውን ካሟጠጠ ከጨረሰ በኋላ ደግሞ ጥሏቸው መጥፋቱን፣ አደንዛዥ ዕፅ ሲያዘዋውርና ሲሸጥ የኖረ መሆኑን፣ እንደ የልና ስታንፎርድ ባሉ ስመጥር ስፍራዎች መማር ቀርቶ የሁለተኛ ደረጃ ትምህርቱን እንኳን ያላጠናቀቀ መናኛ ሰው መሆኑን፣ ሌላውን ሁሉ ትታ ስሜ ነው ብሎ የነገራት ስቲቭ ፖርተር እንኳን ትክክለኛ የመጠሪያ ስሙ ያለመሆኑን፣ ከነገራት ነገር ሁሉ አንድም እውነት የሌለው መሆኑን ተገነዘበች። በተመለከተችው ነገር ሁሉ ከልክ በላይ ተደናገረች፣ ደነገጠች። ሰማይ ምድሩ ዞረባት። በዚህ ድንግዝግዝታና በእውነታ መሃል እንደባከነች አንገቷን ስታቀና ስቲቭ ከኋላዋ መቆሙን አስተዋለችው። ከአሁኑ ገንዘብሽን መቁጠር ጀመርሽ እንዴ? ወይስ ከተናዘዘልሽ በላይ ገንዘብ አገኛለሁ ብለሽ እየበረበርሽ ነው? መቼም ከአሁኑ መንገብገብ እንደጀመርሽ እርግጠኛ ነኝ ሲል በማሾፍ መልክ ጠየቃት።
አይ፣ አንዳንድ አዳዲስና ያልተጠበቁ ነገሮች ይኖሩ እንደሆን ብዬ ነው
ስትል መለሰችለት። ታዲያ መልካም ንባብ ሆነልሽ?
ምን እያልክ እንደሆነ ሊገባኝ አልቻለም።
ምን እያደረግሽና እየፈለግሽ እንደሆነ የማላውቅ መስሎሽ ራስሽን ባታታልዩ ጥሩ ነው። ሰውየው ከመሞታቸው በፊት ስለ እኔ ነገሩሽ ወይንስ አሁን ስትበረብሪ ነው በድንገት ያገኘሽው?
አረ ምንም እየፈለግኩ አይደለም
በማለት መለሰችለት። ሌባና ፖሊስ እየተጫወተች መሆኗን ግን ሰውነቷ ነገራት። እየፈለግሽና እያነበብሽ ያለሽውማ የኔኑ ታሪክ ነው። ፕሮፌሰሩ በሕይወት በነበረበት ጊዜ የኔን ታሪክ በመመርመር ላይ ነበር። ምርምርና ጥረታቸው ፍጹም የተሳካ ነበር ለማለት ይቻላል። ቃቄ ተነፈሰ። ጋብርኤላ አይኗን አፍጣ ከፊቱ ተገተረች። አይኖቿ በንዴት ተንቀለቀሉ።
አድርገዋል ማለት ነው? አንተ መሰሪ፣ አንተ ርኩስ፣ አንተ ነህ የመታሃቸው ማለት ነው። አንተ ነህ የገፈተርካቸው፣ አንተ ነህ ለካ የገደልካቸው።
ጋብርኤላ እንዳፈጠጠች ጥያቄዋን አቀረበች።
እንደሱ አይደለም። ሰውየው ሞኝ ሽማግሌ ናቸው። ብዙም ያደረግኳቸው ነገር የለም። ብቻ ብዙም አልመታኋቸውም።
ያው አቅም ስለሌላቸው፣ አሁን ግን እንዲህ የአንቺን ወራሽነት ሳውቀው ነገሩን ቀደም ብዬ ባደርገው ጥሩ ነበር። የሰውየው መገላገል ለሁለታችንም ሎተሪ መሆኑን አሁን ገና ነው ያወቅኩት። እንዴ ትልቅ ዕድል አይደል እንዲያገኘ ነው ሲል የውሸት ጥያቄውን ወረወረ። ስራህን ሁሉ ለሀገር ምድሩ እነግርልሃለሁ። ወንጀልህን ለፖሊስ እነዘዋለሁ። ከዚህ በኋላ ከሰዎቹ ጋር ተባብረን ለፖሊስ አሳልፈን እንሰጣለን። ታያታለህ አለችው እየተንገፈገፈች።
እንደዚያ ማድረግ የምትችይ እንኳን አይመስለኝም። ለማንም ይህንን ወሬ የመንገር አቅም አይኖርሽም፣ በፍጹም አትችይም። እኔ ግን በቀላሉ ከፖሊሶቹ ጋር ተገናኝቼ ልነግራቸው እችላለሁ። በውርስ የሚያስቀሩልሽን ገንዘብ ታውቂ እንደነበረ ለፖሊሶቹ እነግራለሁ። ይህም በመሆኑ ይህንን ጉዳይ ለእኔ ደጋግመሽ እንደነገርሽኝና እንድገልልሽ ጠዋት ማታ ተወሸውችኝ እንደነበር እነግራቸዋለሁ። እኔ ግን ይህንን ማድረግ እንደማልችል ስነግርሽ ሰውየው ከሞቱ ገንዘብ እሰጥሃለሁ እያልሽ ልታግባቢኝ ትሞክሪ እንደነበር፣ እንዲያውም የምትወርሺውን ግማሽ ያህል ልትሰጪኝ ቃል እንደገባሽልኝ፣ እኔ ግን ሰውየውን እያነጋገርኳቸው ሳለ በድንገት ራሳቸውን ስተው እንደወደቁ በመዘርዘርና በማሳመን ለፖሊሶቹ ነግራቸዋለሁ። እንግዲህ ይህንኑ አውቀሽ አርፈሽ እንድትቀመጭ እመክርሻለሁ። ዋናው ቁም ነገር ግን አሁኑኑ 500,000 ዶላር ካልሰጠሽኝ ጉድሽን አፈለዋለሁ። በጊዜሽ ልትጠቀሚበት የሚገባሽ ያው አንቺ ነሽ። ይህንን ለነጻነት ስትይ የምትከፊው ገንዘብ ትንሽ ነው። እሱን ማወቅ አለብሽ። እናስቢበት። እንደ አንቺ አይነቷ ቆንጆ ወህኒ ቤት መግባት የለባትም። ይህንን አሳምሬ ያውቃለሁ። እኔ ስለነበርኩበትና ስለኖርኩበት እስር ቤት ጥሩ ቦታ ያለመሆኑን እነግርሻለሁ
በማለት ዛቻ አክል ማስፈራራቱን እያጠየመ አስፈራራት። እንዴት እንደዚህ ብለህ ከእኔ ጋር ታወራለህ? እንዴት ይህንን ያህል ጭካኔ ታሳየኛለህ? ደግሞም እንዴት ይህንን ማድረግ ትችላለህ? ይህ እኮ በጣም ቀላል ነገር ነው የኔ ፍቅር። የዓለምን ምስጢር ምንነት መርምሬ ያወቅኩት ሰው ነኝ። ገንዘብ ሕይወት ነው። ገንዘብ ካለሽ ጉልበት ይኖርሻል። 100,000 ዶላር ያህል ለአንቺ ይቀርልሻል። ብርና ማንገራገር የለብሽም። ከዚህ በላይ ገንዘብ አያስፈልግሽም ለአንቺ። ለዚህ ጉዳይ በቶሎ ውሳኔሽን ልታሳውቂኝ ይገባል። ወደ ኋላ ላፈግ ሙያ ደውለሽ ትዕዛዜን ለመፈጸም የምትችይበት ትክክለኛው ጊዜ አሁንና አሁን ብቻ ነው። ገንዘብሽን ሙሉ አስረክቢ ብለህ ስትነግረኝ ትንሽ አታፍርም? እንዴት ይህ ይሆናል ብለህ ታስባለህ? እሱን እኛ እናከናውነዋለን። ሴቶች ፍቅር ከያዛቸው ያብዳሉ። አድርጉት የተባሉትን ሁሉ ይፈጽማሉ። እንዲህ ስል ምን ማለቴ እንደሆነ ሳይገባሽ አይቀርም። መቼም ይህንን ትፈጽማለህ ብዬ አላምንም። የምነግርሽን እመኚ እንጂ ጋቢዬ፣ 500,000 ዶላሩን ስጭኝና ከሕይወትሽ ውስጥ እወጣልሻለሁ። እንዲህ ካደረግሽ ብቻ ከተኩላው ጋር ትላቀቂያለሽ። አንተ ጭራቅ ነህ ስትል ሴት ነብር ተመስላ አንባረቀች። ከፈለክም ግደለኝ፣ ለፖሊስ ብትነግርም ሆነ ብትገለኝ 74 ሳንቲም ስትል አፏን ጎመዘዛት። ሁለተኛ እንደዚህ እንድትኝ አልፈልግም። ገንዘቡን አሁኑኑ እጄ ላይ ቁጭ ማድረግ ካልቻልሽ ስቃይ ይገጥምሻል። አሁኑኑ ወደ ባንክ መደወልና የሕግ አዋቂ መጥራት ይኖርብሻል። ማንም ዘንድ ስልክ ደውዬ እንደማልጠራ አንተ ማወቋል። አይደለም፣ ይህን ማድረግ የምትችይ እንኳን አይመስለኝም። ጨዋታው ተጀመረ እንጂ አላለቀም። በእርግጥ ፍቅራችን አልቋል። ፍቅር ሞቷል። ከዚህ በኋላ ማስመሰል ቆሟል። የጠየቅኩሽን ገንዘብ ለማግኘት ስል አፈቅርሻለሁ ብዬ ልነግርሽ አልችልም። ስልክ ደውለሽ የሕግ ባለሙያ መጥራት ካልቻልሽ ፖሊስ ለመጥራት እንደምገደድ እወቂልኝ። በቃ ግደለኝ አለችና ተስፈንጥራ ፊቱ ላይ አፈጠጠችበት። ልኋን እንደተጋተች ተገታተረችው። ሞኝነሽ ማለት ነው ሲል በንቀት ዓይን እያያት በቃሪያ ጥፊ አጠናገራት። ከዚህ በኋላ የሆነው ግን ከቃላትም ሆነ ከአእምሮ በላይ ሆነ። መሬት ላይ እየፈጠፈጠ ተጫወተባት። ከዚያም ከግድግዳው ጋር አጋጫት። ይህን ጊዜ እጇ መሰበሩን ተገነዘበች። ከእንግዲህ ለሚሆነው ሁሉ ግድ አጣችለት። ሕይወቷን ያጠፋው እንደሆነ እንጂ ገንዘብ ብሎ ነገር ከእርሷ አያገኝም። በዱላው ብዛት ወለሉ ላይ እንደተዘረረች ሽቅብ ስታስተውለው በዱላው ብዛት ወለሉ ላይ እንደተዘረረች ሽቅብ ስታስተውል የተለያዩ ቀለማት ያየች መሰላት። ይባስ ብሎ ከወደቀችበት ስፍራ ላይ ቁልቁል በእግሩ ይረግጣት ጀመር። እዚያው ከተንጋለለችበት ወለል ላይ ሆና ስታስበው እስካሁን ድረስ በነበረው ግብግብ ማሸነፏን ወይንም መረታቷን በግልጽ ማወቅ አልቻለችም። የሆነው ሁሉ ቢደመር ምንም አዲስ ነገር የለም። እነዚህ ሁሉ በሕይወት እንዳትኖር የየበኩላቸውን ጥረት አድርገዋል። ነገር ግን አንዳቸውም ነፍሷን ሊያጠፏት አልቻሉም። ቤት ባከራዩዋት ሴትዮና በአካባቢውን እያንጫረረ በአካባቢው ያሉትን አውቶሞቢሎች ሁሉ እየተረማመሰ ሐኪም ቤቱ ዘንድ ደረሰ። ጋብርኤላ ግን አትሰማም፣ አትለማም።
ጋብሬላ ሐኪም ቤቱ ቅጽር ግቢ ከደረሰች ቅጽበት ጀምሮ የድንገተኛ ሕክምና ባለሙያዎች እንክብካቤ የጎድን አጥንቶቿ መሰባበራቸውን ተመለከቱ። ለሁሉም ጉዳቶቿ ተገቢውን ምርመራና ሕክምና አደረጉላት። በይበልጥ ያስጨነቃ ጭንቅላቷ ላይ የደረሰባት ጉዳት ነበር። ጋብሬላን ለማትረፍ ደፋ ቀና የሚለው የሕክምና ቡድን የሚመራው ወጣት አነቃቃ። አዎ፣ በቶሎ እንዲደርሱ ስልክ ደውለን ጠርተናቸው ነበር። መጥተው የተለያዩ አይነት ፎቶግራፎች አንስተዋት ሄደዋል በማለት ከነርሶቹ መካከል አንዷ መለሰችለት። መቼም እርግጠኛ ነኝ ትድናለች የሚል ተስፋ አለኝ በማለት በጎ ምኞቱን ገለጸ። በዚያን ዕለት እስከ ውድቅት ድረስ ለአፍታ እንኳን ከጋብሬላ አጠገብ ውልፍት ሳይል አመሸ። ወጣቱ የሕክምና ባለሙያ ለጥቂት ደቂቃ ዞር ብሎ ከተመለሰም አሁን እንዴት ነች? ቸዋል። ምንም አትል፣ ደህና ነች ሲሉ ይመልሱለታል። እስቲ ደጉን እንመኝላት። በእኛ በኩል ግን ማድረግ ያለብንን ሁሉንም ነገር ልናጎልባት አይገባም። እሺ፣ አስቸጋሪ ሁኔታ ውስጥ ከገባችሁ በቶሎ እኔ እንድትጠሩኝ ብሏቸው ሲሄድ ነርሶቻቸው ተያይተው ይጠቃቀሱ ይሳሳቁ ጀመር። ለቅጽበት ያህል እንኳን ወጣ ብሎ ከመጣ አሁን ጥቂት እንዴት ነች? እርዷን አስመ ጋብሬላ ጋብሬላ፣ እስቲ የጠራሁሽ መሆኑን ከሰማሽኝ ዓይንሽን ግለጭልኝ እስቲ በያ እንግዲህ ከቻልሽ እጄን ጭመቂኝ። ኧረ እባክሽ ዓይንሽን ግለጭልኝ። ጠሪነት ፖሊሶቹ መጥተው ቃሏን ለመቀበል የበቁት። ጋብሬላን ለማነጋገር የመጣው የፖሊሶቹ ቡድን ሁለት እያለ ቃሏን ይቀበላት ጀመር።
እንደዚህ ያደረገሽን ሰው ማንነት ታውቂዋለሽ? እና እባክሽ ካወቅሽው መንገር ፈቃደኛ እንድትሆኝ እፈልጋለሁ። ስለሆነም መልካም ፈቃድሽ ሆኖ የሰውየውን ማንነት ብትነግሪን
ሲል ጥንቃቄ
ግድ የለሽም ንገሪን።
ምኑን?
ስሙን።
የማንን?
እንዲህ ያደረገሽን ሰው ስም። ሊገልሽም እንደነበር ማወቅ አለብሽ። ስለዚህ እንዲህ ያለውን ወንጀለኛ እንድንይዘው ልትተባበሪን ይገባሻል። በአንቺም ሆነ በሌላው ሰው ላይ ከዚህ በኋላ አደጋ እንዳያደርስ ሰውየው በአፋጣኝ መያዝ ይኖርበታል። ደግሞም እርሱ እስካልተያዘልሽ ድረስ አንድ ቀን ሊገልሽ እንደሚችል ማወቅ አለብሽ። እሺ ጋብሬላ፣ በያ ንገሪኝ።
ስቲቭ ይባላል። ስቲቭ ፖርተር። ሌሎች ስሞች ከፖርነር ላይ እንዳገኘሁት በብዙ የተለያዩ ስሞች ይጠራ ነበር። ደግሞም በተለያዩ ወህኒ ቤቶች ውስጥ ታስሮ ነበር
በሚል የተሰባበረ ደካማ ድምፅ ገለጻዋን ስትጀምርላቸው ፖሊሶቹ እርስ በርሳቸው ተያዩ። የሚፈልጉትም ይህንኑ ነበር። ቢንጎ! ከእነዚህ የማደናገሪያ ስሞቹ መሃል ጥቂቶቹን እንኳን ማስታወስ አትችይም ይሆን ወይዘሪት ሃሪሰን?
መርማሪው ጥያቄውን ቀጠለ። ስቲቭ ጆንሰን፣ ጆን ስቲቨንሰን፣ ሚካኤል ሂውስተን ስትል አንድ ሶስቱን ዘረዘረችላቸው። በኬንታኪ፣ በቴክሳስ፣ በካሊፎርኒያ እስር ቤቶች ውስጥ ታስሮ እንደነበር ገለጸችላቸው።
አሁን የት እንደሚገኝ ታውቂያለሽ? እዚህ መጥቶ እንዳላየሽ እርግጠኛ ነሽ? ለምን እንዲህ እንዳደረገሽስ የምታውቂው ሚስጥር ይኖር ይሆን እንዴ? ያው ያስከፋሽው ጉዳይ ካለ።
ከመርማሪ ፖሊሶቹ አንዱ ጥያቄዎቹን አሽጎደጎደባት። ገንዘብ እንድሰጠው ፈልጎ ነበር። ለብዙ ወራት ያህል ገንዘብ አድርጌ እንድሰጠው ፈለገ። ይህንን ካላደረግኩ ግን ፕሮፌሰሩን እንዲገልልኝ ያደረግኩት እኔ መሆኔን ለፖሊስ ተናግሮ እንደሚያሳስረኝ አስፈራራኝ። ያው ገንዘቡን ያወረሱኝ እርሱ የገደላቸው ፕሮፌሰር ናቸው። ያንን ገንዘብ በሙሉ ካልሰጠሽኝ እገልሻለሁ አለኝ። ከዚያም ገሎኝ ወደ አውሮፓ እንደሚሄድ እየዛተ ያስፈራራኝ ነበር
እያለች
የነገሩን ስርውል ለማስጨበጥ ጣረች።
የጦር መሳሪያ ደግኖብሽ ነበር እንዴ?
እሱን አላየሁም። በእጁ ብቻ ነበር የደበደበኝ።
በጣም ጥሩ።
ይህንን ካሏት በኋላ ያገኙትን የምርመራ ፍንጭ በጉያቸው ከተው ፖሊሶቹ ሄዱ። ከፖሊሶቹ ጋር ይህንን ተነጋግራ ጥቂት ጋደም እንዳለች ከዚያም ከእንቅልፏ ብንን ስትል ዶክተር ፒተር አልጋዋ ጎን ቆሞ ሲጠባበቃት አስተዋለችው።
ለፖሊሶቹ በጣም ጥሩ ጥቆማ ሰጥተሻቸዋል
አላት ዶክተር ፒተር በአድናቆት። በጣም መጥፎ ሰው፣ አረመኔ፣ ጭራቅ፣ ጓደኛዬንም የገደላቸው እርሱ ነው
አለችው በምሬት። አንቺንም እኮ ገሎሽ ነበር። ብቻ ለማንኛውም ፖሊሶቹ አሳደው አንገቱን እንደሚይዙት እርግጠኛ ነኝ።
እኔም እንደዛ ነው የምመኘው። ፖሊሶቹ የዚያኑ ቀን ከቀትር በኋላ ተመልሰው ስቲቭን በቁጥጥራቸው ስር መዋላቸውን ለዶክተር ፒተር አበሰሩት። ደህና ነኝ።
መቼም በሰውየው መያዝ በጥቂቱም ቢሆን ቅር ሳይልሽ አይቀርም። ያው ለተወሰነ ጊዜ ያህል ቢሆንም በጓደኝነት አብራችሁ ነበራችሁ። ያው ሰው ችግር ውስጥ ሲወድቅ ደስ አይልም።
ኧረ የማውቀው ሰው እንኳን አይመስለኝም። እንደ እውነቱ ከሆነ ደግሞ
ወጣሽ በኋላ ምን እየሰራሽ ነው የምትኖሪው?
የሥነ ጽሑፍ ሰው የመሆን ፍላጎት አለኝ።
ከአሁን ቀደም የታተመልሽ ጽሑፍ ይኖር ይሆን? አዎ፣ አንድ። ከመጠን በላይ ተደሰተ። እንዲህ በአጭር ጊዜ ውስጥ ድና በማየቱ ፈጣሪውን አመሰገነ። ፍጹም በሆነ እርካታና ደስታ ወደ አልጋዋ ተጠጋ። ከዚያም እንደተለመደው ሁሉ ጨዋታቸውን ቀጠሉ። ስለ ጽሑፍ መጀመሯን፣ ከፕሮፌሰሩ ጋር የነበራትን ቅርበት፣ በጋዜጣ ላይ ስለወጣላት ጽሑፍ ደማ አዘነላት፣ ደጋግሞም ወደዳት። የእርሷም ስሜት ከእርሱ የተለየ አልነበረም። በሩ ላይ ቆሞ አስተዋላት። አሁንም እንደተኛች ነች። የነገረችው ሁሉ እንቅልፉን አሳጥቶታል። በሰማው የሕይወት ውጣ ውረድ ስሜቱ በጣም ተጎዳ። የሰው ልጅም ይህንን ያህል የአበሳ ቁስል መሸከም የሚችል ብርቱ ትከሻ ያለው መሆኑን ከጋብሬላ የሕይወት ስንክሳር ተገነዘበ ፒተር። የማገገሚያ ሳምንታት ለሁለቱም የጣር ጊዜያት ሆነው አለፉ። ጋቢም ሆነች ፒተር አብረው ለሚውሉባቸው የጨዋታ ቀናት ልዩ ስሜት መስጠት ከጀመሩ ውለው አድረዋል። ጋብሬላ ሙሉ ለሙሉ ጤንነቷ የተመለሰላት ሴት ሆናለች። ከሐኪም ቤቱ በምትወጣበት ጠዋት ፒተር እቅፍ አበባ ይዞ ሊሰናበታት መጣ። ደግሞ ከእርሷ መለየቱ ምን ያህል እንደሚጎዳውም ነገራት። በተጨማሪም ሊነግራት የሚፈልገው ጉዳይ ቢኖርም አውጥቶ የሚተነፍስበትን ድፍረት ግን አልነበረውም። ከዚህ ቀደም እንዲህ ያለ ጉዳይ አጋጥሞት አያውቅም። የሕክምና ባለሙያ እንደመሆኑ መጠን ጋብሬላ እዚያው እያለች ምንም ማድረግ እንደማይችል የታወቀ ነው። ብቻ ይገርመኛል። አንቺ ግን ምን እንደሚሰማሽ ማወቅ ይሳነኛል። አንቺ ከኔ ጋር ራት ለመብላት ፈቃደኛ ብትሆኚ፣ ወይም ምሳ ሊሆን ይችላል፣ እረ ቡናም ቢሆን ሻይም ይሁን ሲል ፈራ ተባ እያለና እየተርበተበተ ስሜቱን ለመግለጽ ሞከረ። እኔም ደስ ይለኛል። ወላጆቼን ፍለጋ አንዳንድ ሙከራዎች ስለማደርግ በሐሳብ ደረጃ ልትረዳኝ የምትችል ይመስለኛል። ምንድን ነው የምትይው? ወላጆችሽን የመፈለግ ጉዳይ ጥሩ ነገር ይመስልሻል? ጥሩ ላይሆንም ይችላል። ይሁን እንጂ ያን ማድረግ እንዳለብኝ ነው የተሰማኝ። እነሱ ካላገኙኝ እኔ ያገኛቸውና ለጥያቄ መልስ እስካልሰጡኝ ድረስ ነፍሴ ባዶነት ይሰማታል። መልሱ ሁሌም እኮ ከአንቺ ጋር ነው ያለው። ከውስጥሽ ነው የሚገኘው። ጥያቄውም ሆነ መልሱ አንቺ ዘንድ ነው። ስለዚህ ውስጥሽን መፈተሹ አይሻልም ብለሽ ነው? ፒተር፣ የግድ እነርሱን ማግኘት አለብኝ። እሺ። በዚህ ስሜትና ቁርጠኝነት ጋብሬላ ከሆስፒታሉ ወጣች። ከዚያም የወላጆቿን አድራሻ እንዲሰጧት እማሆይ ግሪጎሪያ ዘንድ ስልክ ደወለች። ስልኩ ለጥቂት ድግግሞሽ ጥሪውን አሰማ። ጋብሬላ የእማሆይ ግሪጎሪያን ድምፅ ሰማች። የጋብሬላ አይኖች እምባ ቀረሩ። ለመሆኑ ደህና ነሽ ጋቢ? አሏት ከወዲያኛው የስልኩ ጫፍ የሚሰማው ድምፅ። የእማሆይ ግሪጎሪያ አነጋገር አሁንም በፍቅር ቅባት የታሸ ነው። ደህና ነኝ እናቴ። መጠነኛ የሆነ የጤና ችግር አጋጥሞኝ ነበር። አሁን ግን ሙሉ በሙሉ ድኛለሁ ስትል የገጠማትን አደጋ በለስላሳ ድምፅ ሸፋፍና አለፈችው። አያይዛም የደወለችበትን ምክንያት ነገረቻቸው። የወላጆቿን ወቅታዊ አድራሻ እንዲነግሯት ጠየቀች። ለተወሰነ ጊዜ ካቅማሙ በኋላ የወላጆቿን አድራሻ ነገሯት። እናቷ ሳን ፍራንሲስኮ ስትሆን አባቷ ግን እዚያው ኒውዮርክ ውስጥ እንደሚገኝ ነገሯት። ኒውዮርክ እዚህ ነው እንዲህ ያለው? ይህንን እኮ በፍጹም አላውቅም አለቻቸው ጋብሬላ። ከቦስተን ከወጣ ጊዜ ጀምሮ እኮ የሚኖረው ኒውዮርክ ውስጥ ነው ሲሉ መልሰው አረጋገጡላት። ታዲያ እንዴት ነው እኔ ጋ ያልመጣው? ለምን እንደዚያ እንዳደረገ እንኳን አላውቅም። ለመሆኑ ስልክ ደውሎ ጠይቆት ያውቃል ስለ እኔ? ኧረ በጭራሽ። ይህንኑም አድራሻውን የሰጠችኝ እኮ እናትሽ ነች። እኔ ግን ስላላስፈለገኝ ደውዬለት አላውቅም። እኔ የት እንደምገኝ አያውቅም ማለት ነዋ። ያው አሁን ከተገናኛችሁ ልትነግሪው ትችያለሽ። አመሰግናለሁ እናቴ። አቤት እንዴት ናፍቄዎታለሁ መሰሎት። እኛም ዘወትር በጸሎታችን እናስብሻለን። አንዱን ጽሑፍሽን ዘኒውዮርክ ላይ ሳየው የተሰማኝ ደስታ ወደር አልነበረውም። ከቤተሰቦቼ ጋር እንደተገናኘው ስለ አጠቃላይ ሁኔታ ደብዳቤ ጽፌ እልክልዎታለሁ። አያስፈልግም የኔ ልጅ፣ እኔና አንቺ ያንን ለማድረግ አንችልም። እግዚአብሔር ይባርክሽ ልጄ። ምንጊዜም እንደወደድኩት እኖራለሁ እናቴ። ራስሽን ጠብቂ የኔ ልጅ፣ እግዚአብሔር ይባርክሽ በይ አሏትና ስልኩን ዘጉት። ለጥቂት ደቂቃ ያህል ትንፋሿን ከሰበሰበች በኋላ ጋብሬላ አባቷ ዘንድ ስልክ ደወለች።
ጆን ሃሪሰንን ማናገር እንደምትፈልግም አስታወቀች። አባትየው በወዲያኛው የስልኩ ጫፍ ላይ ሆኖ ድንጋጤ የተሞላበት ጥያቄውን ወረወረ።
ጋብርኤላ
ሲል ግርታ ያጀበውን ጥያቄ ደቀነ።
ጋብርኤላ።
አባዬ ብላ ጠራችው። እርሷም
የት ነው ያለሽው?
እዚሁ ኒውዮርክ ነኛ። ለመጀመሪያ ጊዜ ስልክህን እንዳገኘሁት ነው የደወልኩልህ። እስካሁን ድረስ እኮ እዚያው ቦስተን ውስጥ ያለህ ነበር የሚመስለኝ።
አረ እዚሁ የመጣሁት ከ13 ዓመት በፊት ነው።
እማዬ ወደ ሴቶች ገዳም አስገብታኝ ነበር።
አውቃለሁ። ከሳን ፍራንሲስኮ ደብዳቤ ጽፋ ነግራኛለች እኮ።
መቼ ነው የነገረች?
እዚያው እንደደረሰች መስሎኝ የጻፈችልኝ። ከዚያ በኋላ ግን እሷ ራሱ የት እንዳለች አላውቅም። እንዲያውም ባላግብታ ሳትኖር ትቀራለች ብለሽ ነው?
ላለፉት 13 ዓመታት ይህንን አውቃል ማለት ነው?
ሕይወት እኮ በፈጣን እንቅስቃሴ የተሞላች ነች ጋብርኤላ። ሁኔታዎች በፍጥነት ይለዋወጣሉ። ሰዎችም እንደዚሁ ይለዋወጣሉ።
እሺ፣ መቼ ልንገናኝ እንችላለን?
እኔ እንኳን የኔና የአንቺ መገናኘት ጥሩ ይሆናል ብለሽ ነው?
ምን? የሁለታችን መገናኘት በጣም ነው የምፈልገው። እኔ ዛሬ ወደ አንተ መምጣት ብችል ምንኛ ደስ ባለኝ
ስትል ኮስተር ብላ ጠየቀችው። ታዲያ ለምን ዛሬ ከሰዓት በኋላ እኔ መስሪያ ቤት መጥተሽ አንገናኝም? እንደዚያ ቢሆን ጥሩ አይመስልሽም? 9 ሰዓት ላይ ብንገናኝ ይመቸኛል እኔ።
በጣም ጥሩ፣ በ9 ሰዓት እንገናኝ
ብላው የስልኩን እጀታ አስቀምጣ 9 ሰዓት እስከሚሞላ ድረስ በጭንቀትና በጉጉት መጠበቅ ጀመረች። ልክ ሰዓቱ ሲደርስላት ታክሲ ተሳፍራ መንገድ ውስጥ ገባች። አባቷ መስሪያ ቤት እንደደረሰች እርሱ ወደሚገኝበት ጽሕፈት ቤት አመራች። ታዲያስ ጋብርኤላ
ብሎ ሲስማት የልጅ ትልቅ ሰው መሆኗን ቁንጅናዋ ነገረው። ከእናቷ ይልቅ እርሱን እየመሰለች መሄዷም አስደስቶታል። ዓይኗም ሆነ ደም ግባቷ የእርሱ ነው።
ተቀመጭ እንጂ
አለና እንድትቀመጥ ጋበዛት።
ለመሆኑ ደህና ነሽ?
ሲል አባቷ ጨዋታውን በሰላምታ ጀመረው። እነዚህ ልጆቼ ናቸው እንዴ? በማለት ከአባቷ ራስጌ ባየችው ፎቶግራፍ የልጆችን ምስል እየጠቆመች ጠየቀችው።
ሁለቱ ሴቶች የባርባራ ልጆች ናቸው። ወንዶቹ ግን የሁለታችንም ልጆች ናቸው። ጄፍሪና ዊንስተን ይባላሉ። የ12ና የ9 ዓመት ልጆች ናቸው። ያንቺ የአሁኑ አመጣጥ ግን እኔ አልገባኝም። ቆይ ለምን ልታገኝኝ እንደፈለግሽ አላወኩም።
ላገኝህ ስለፈለግኩ ብቻ ነዋ። እዚሁ ኒውዮርክ ውስጥ እየኖርክ መሆንህን ደግሞ በጭራሽ አላውቅም ነበር።
ባርባራ ቦስተን ውስጥ መኖራችንን አልወደደችውም።
በገዳሙ ውስጥ እኖር እንደነበር ካወቅክ እንዴት መጣህ አልጠየከኝም?
ምን የሚያጠያይቀን ጉዳይ ይኖራል ብለሽ ነው? ከእናትሽ ጋር የነበረኝ የጋብቻ ሕይወት እስካሁንም ድረስ አስፈሪ ቅዠት እንደሆነብኝ ነው። መቼም ይህንን ጉዳይ አንቺም አሳምረሽ እንደምታውቂው ይገባኛል። እናም በጣም እርግጠኛ ነኝ ሁላችንም ብንሆን ያንን ምዕራፍ ዘግተንና ያለፈ ድርሳናችንን አጥፈን በአዲስ ሕይወትና ተስፋ ብንኖር ነው የሚበጀን። እናትሽ በሽተኛ ሰው ነበረች። ሁልጊዜም የምሰጋው አንድ ቀን ትገልሽ ይሆናል እያልኩ በማሰብ ነበር።
ታዲያ ለምን አታስጥለኝም ነበር?
እሷን ማቆም በፍጹም አይቻልም። እንዴት እችላለሁ? ከእሷ ጋር ለነበረኝ አስከፊ ግንኙነት መፍትሄው መለያየትና መለያየት ብቻ ነበር።
እሺ፣ ገዳም ውስጥ ጥላኝ ከጠፋች በኋላ ስለ እኔ ደህንነት ጠይቀህ ታውቃለህ?
በፍጹም ሞክሬው አላውቅም። እንደዚያ ባደርግ ኖሮ ባርባራ ትቃወመኝ ነበር። የአንቺ ሕይወት ከኛ የተነጠለ ነው ጋብርኤላ። እንደኛ ቤተሰብ አባል የምትቆጥሪ ሰው አይደለሽም።
የእርሷ ልጆችስ ከእናንተ ጋር ይኖሩ የለም እንዴ?
እንዴታ! ይሄማ የተለየ ጉዳይ እኮ ነው።
በምኑ ነው የሚለየው?
እነርሱ የባለቤቴ ልጆች ናቸው። አንቺና እናቴ ግን የሕይወቴ ጠባሳዎቼ ነበራችሁ።
እንዴት እንደዚህ ብለህ ትናገረኛለህ?
ምክንያቱም ነገሩ እውነት ስለሆነ ነዋ። ለእናንተም ሆነ ለእኔ ያለፈው ሕይወታችን መጥፎ ትውስታ፣ የአስፈሪ ጭራቅ ምስል ነው፣ የሚያስጠላ ነው።
ለዚህ ነዋ ይህንን ያህል ዓመት ተለያይተን ስንኖር ሳትደውልልኝ የቀረው።
ብደውልልሽስ ምን ብዬ ነበር የማነጋግርሽ? ላነጋግርሽም ሆነ ላይሽ አልፈልግም ነበር።
እሺ፣ ለመሆኑ ትወደኛለህ?
ያኔ በነበረኝ ስሜት ልጄ እንደመሆንሽ መጠን ሳልወድሽ የምቀር አይመስለኝም።
ነገር ግን እኔ የሕይወትህ አካል ሆኜ እንድኖር አትፈልግም ማለት ነው።
መቼም ይሄ አለመታደል ነው። ሁላችንም ያልታደልን ፍጡሮች ነን።
እሺ፣ እናቴ ስለምንድን ነበር የምትጠላኝ?
ይኸውልሽ፣ እሱ እኮ ነው የማይገባኝ። ገና ከተወለድሽበት ዕለት ጀምሮ በጥላቻ ዓይን ነበር የምታይሽ። የትዳሯም ሆነ የፍቅሯ ጠላት አንቺና አንቺ እንደሆንሽ አድርጋ ነበር የምትቆጥርሽ። እንደማስበው ከሆነ እናት ለመሆን የተፈጠረች ሰው አይደለችም። እንደዚህ አይነት ፍጡር መሆኗን ባውቃት ኖሮ ገና ከመጀመሪያው አልቀርባትም፣ አላገባትም ነበር። እሺ እንግዲህ ጋብርኤላ፣ ጥያቄዎችሽን ከሞላ ጎደል የመለስኩልሽ መሰለኝ።
አዎ፣ እንዲያውም ከምፈልገው በላይ መልስ ሰጥተኸኛል
ስትል አፏን እየጎመዘዛት ንግግሯን ደመደመች። ብዙዎቹን ጥያቄዎቿን አባቷ እንደማይመልስላት ታውቃለች። አባቷ ከገመተችው በታች የሰው ትንሽ ሆኖ አገኘችው። ከዚህ በኋላ አባትየው ቆመና ለስንብት ተዘጋጀ። እንደ እርሷ እምነት ቢሆን በጠረጴዛው ዙሮ በመምጣት ሊሰናበታት ይገባ ነበር። ሆኖም አላደረገውም። ጋብርኤላ፣ ስለ ጉብኝትሽ በጣም አመሰግናለሁ ሲላት የመጣችበት ጉዳይ መጠናቀቁን ለመናገር የፈለገም መሰላት።
አመሰግናለሁ
አለችው ጋብርኤላ። በዚህ ወቅት አባዬ ብላ አልጠራችውም፣ ልትስመውም አልሞከረችም። እንደዛ የምታደርግበትም ምክንያት አልነበራትም፣ የላትም። ጋብርኤላ በሩ ላይ ቆማ አባቷን በትኩረት አስተዋለችው። ልትነግረው የፈለገችው ነገር ነበረ። ዳሩ ግን አንዲት ቃል እንኳን ሳተነፍስ በመጣችበት አኳኋን ውልቅ አለች። የምትናገረው አልነበራትም፣ መናገርም ከቶም አላስፈለጋት። ያንን ከሰዓት በኋላ ጋብርኤላ ከአባቷ ቢሮ እንደወጣች በቀጥታ ወደ አውሮፕላን ትኬት መሸጫው ክፍል አመራች። ከዚያም ወደ ሳን ፍራንሲስኮ የሚወስደውን አውሮፕላን ትኬት ቆረጠች። ወደ ሳን ፍራንሲስኮ ያደረገችው በረራ በአጭር ጊዜ ውስጥ ተጠናቀቀ። እናም በተሰጣት የአድራሻ መመሪያ መሰረት የእናቷን ቤት የምታገኝበትን ታክሲ ያዘችው። እዚያው እንደደረሰች የጉዞ ሻንጣዋን አንጠልጥላ ከታክሲ ወረደችና በተነገረችው መሰረት ካገኘችው ቤት ላይ ያገኘችውን የመጥሪያ ደወል ትደውላለች።
አቤት፣ ምን የምረዳሽ ጉዳይ አለ?
ስትል በሩን የከፈተችላት ሴት ጠየቀቻት።
ወይዘሮ ዋተርፎርድን ፈልጌ ነው
በማለት ጋብርኤላ ስትጠይቃት በሩን የከፈተችላት ራሷ ወይዘሮ ዋተርፎርድ መሆኗን ሴትየዋ ነገረቻት። ጋብርኤላ ግን ቤቱን የተሳሳተች መስሏታል። ይቅርታ ብላ ሴቲቱን ስትማጸናት ባልየው ከወደ ውስጥ ብቅ አለ። ምን እንርዳሽ ወይዘሪት? ሲል የበኩሉን ጥያቄ ወደ ጋብርኤላ ወረወረ።
አይ፣ እናቴን ፈልጌ ነበር የመጣሁት። ነገር ግን ቤቱን ሳልሳሳት እንዳልቀረው እገምታለሁ። ብቻ እንደምንም ብዬ እናቴ ማግኘት እፈልጋለሁ
አለችው ሰውየው። አንቺ ጋብርኤላ ነሽ እንዴ? አላት አባወራው አይኖቹን በመጠራጠር።
አዎ ነኝ። አንተ አቶ ዋተርፎርድ ነህ እንዴ?
እርሷም የበኩሏን ጥርጣሬ አዘል ጥያቄ አቀረበች። ታዲያ ወደ ቤት ብትገቢ አይሻልሽም?
ምን ነው እናቴ እዚህ የለችም ማለት ነው?
አዎ፣ እርሷ እኮ እዚህ አትኖርም።
እናቴ እናንተ ተፋታችኋል ማለት ነው?
አረ በጭራሽ አልተፋታንም ነበር። ሆኖም እናትሽ የዛሬ 4 ዓመት ገደማ ሞተችብኝ። በእርሷ ሞት የተነሳ የልብ ስብራት ነበር የገጠመኝ ብሎ የእናቷን ሞት ሲያስረዳት ጋብርኤላ ተርተር አለች። አባትሽ ሳይነግርሽ አይቀርም ብዬ ገምቼ ነበር አላት ሰውየው፣ የእንጀራ አባቷ።
ግን እንዴት ልትሞት ቻለች?
ስትል ጋብርኤላ የማይጠየቀውን ጠየቀች። የጡት ካንሰር ነው የገደላት። በሕይወቷ ብዙም ደስተኛ አልነበረችም። ምናልባትም ደስታዋን ይሰርቃት የነበረው ከአንቺ መለየቷ ሊሆን ይችል ይሆናል።
እኔም ይህንኑ ልጠይቃት ነበር የመጣሁት። አንዳንድ ልጠይቃት የምፈልጋቸው ሌሎች ጥያቄዎችም ነበሩኝ። ለምን እንደማትወደኝ ልጠይቃት እፈልግ ነበር። የጥላቻዋን ምክንያት ማወቅ ነበረብኝ
እያለች የእናቷን የጥላቻ መንስኤ በመመርመር ላይ ሳለች ይህ ሰው ጥያቄዋን እንደማይመልስላት ተገነዘበች። ለአባቷ ሆነ ለእናቷ ያዘጋጀቻቸውን የሕይወት ጥያቄዎች ሳይመልሱላት በመጣችበት ተመለሰች። ልክ ፒተር እንዳለው የአንዳንድ ጥያቄዎች መልስ የሚገኘው ከራሱ ከጥያቄው ነፍስ ውስጥ ነው። ጋብርኤላ ቤቷ እንደደረሰች ያልታሰበ የስልክ ጥሪ ጠበቃት።
በሚቀጥሉት ቀናት ሰዓታት ውስጥ ፒተር እርሷ ጋር ስለሚመጣ አውሮፕላን ማረፊያው ዘንድ ሄዳ እንድትቀበለው ነገራት። የተባለችውን ፈጸመች። ዓይኗን ብቻ ሳይሆን ልቧን ጭምር ከፍታ ትጠብቀው የነበረውን ሰው ይዞላት የመጣችውን አውሮፕላን ስታርፍ ጋብሬላ ወከክ አለች፣ ተቅበጠበጠች። ሆስፒታል ተኝታ በነበረበት ወቅት ሐሳቦቻቸውን በስፋትና በዝርዝር ከመለዋወጣቸው በቀር በነፃው ዓለም ተገናኝተው አያውቁም። ከአንዱ ጥግ ሆና ስትጠብቀው የነበረው ሰው ከአውሮፕላኑ ውስጥ ብቅ ብሎ ደረጃዎቹን ሲወርድ አላስተዋለችም። ዓይኖቹ የጋብሬላን ዓይኖች ሲያገኟቸው ለደስታው ወደር አጣለት። ሰማያዊ ዓይኖቿንና በትከሻዋ ወርዶ የሚዘናፈለውን ብርማ ጸጉሯን ሲመለከት ሊስማት ብቻ ሳይሆን ሊገምጣት ጓጓ። ይሁን እንጂ አላደረገውም። ከዚያ ይልቅ አቅፏት በአውሮፕላኑ ጣቢያ ውስጥ እየተረማመደ መውጣቱን መረጠ። የጋብሬላ ዓይኖችም አብረው ሳቁ። ምን ያህል እንደናፈቅኩሽ እንዴት ብዬ እንደምነግርሽ አላውቅም። አንቺ ከወጣሽ በኋላ ሆስፒታሉ መቃብር ቤት መስሎኝ ይታየኝ ነበር። እኔም እኮ ከልክ በላይ ናፍቅህ ነበር ፒተር። ለማንኛውም ስለመጣልኝ ከልቤ ከልቤ አመሰግናለሁ ስትል የልቧን ስሜት ከሙሉ ፈገግታ ጋር ገለጸችለት። ቀጥሎም በዓይኖቿ ሙሉ አስተዋለችው። ብልህነት በተላበሱ፣ ጥንካሬ በታደሉ፣ ድፍረትና ልበሙሉነት በሚነበብባቸው ብሩህ ዓይኖቿ ሰረሰረችው። በመታመምሽና ሆስፒታል በመምጣትሽ እኔም ላመሰግንሽ እወዳለሁ አላትና በእውነተኛ ፍቅርና ልባዊ ስሜት እጇን ጨበጣት። ከዚያም ተያይዘው የአውሮፕላን ጣቢያውን ለቀቁ። እርሱ የጉዞ ሻንጣውን፣ እርሷ ደግሞ ነፃነቷን አንግበው ነጎዱ። ሁለቱም ሲሆኑ ወዴት እንደሚሄዱ አያውቁም። ወዴትም ለመድረስ አልተጣደፉም። በቂ ጊዜና ሙሉ ሕይወት ከፊታቸው ይጠብቃቸዋል። ከእንግዲህ በሐዘን የሚቆራመድ ልቦና፣ ክፉ መንፈስ አይኖርም። ከዚህ በኋላ ጋብሬላ ፍጹም ሌላ ሰው ነች። እጅ ለእጅ ተያይዘው ሲጓዙ ፒተር ቁልቁል ሲያስተውላት የጋብሬላ ፈገግታ ወደ ላይ ተረጨ። ያ አሰቃቂና ዘግናኝ ሕይወት ዳግም ላይመለስ ከላይዋ ላይ ተገፈፈላት። እንዳያልፍ የለምና ጥቁሩ ቀን አለፈ። ጋብሬላ የናፈቃት እውነተኛ ልቦና ቤት ነበር። ከእንግዲህ እውነተኛው ቤት ውስጥ ገብታለች። ልቡን ደግሞ ከፒተር ታገኘዋለች። ተፈጸመ። ውድ የቻግኒ ሚዲያ ቤተሰቦቻችን፣ ቁስለት የተሰኘውን ትረካ በአምስት ክፍል የተከታተላችሁትን ይመስል ነበር። ታሪኩን እንዴት አገኛችሁት? ሐሳብ አስተያየታችሁን አሁኑኑ comment section ላይ አስቀምጡልን። ቻግኒ ሚዲያን subscribe ስለሚያደርጉን፣ የተለቀቁ ቪዲዮዎችን like በማድረግ ለወዳጆ ስለሚያጋሩልን ከልብ የመነጨ ምስጋናችን ይድረሳችሁ። በቀጣይ የመጽሐፍ ትረካችን በሀገረኛ ድርሰት ወደ እናንተ እንመለሳለን። እስከዛው ቸር ቆዩን። እናመሰግናለን። ቻግኒ ሚዲያ የምርጥ ትረካዎች ቤት።